ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን በምስሉ ላይ የምትመለከቱትን photography logo እንዴት አድርገን በቀላሉ እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab app ትከፍቱና new text የሚለውን delete አታረጉትም፣ edit ታረጉትና ስማችሁን እዚህ ጋር ትጽፋላችሁ የምትፈልጉትን። እኔ እንደዚህ ብዬ ጽፌያለሁ። ከዛ okay ትሉታላችሁ። ከዛ በመቀጠል ወደ ታች ታወርዱትና font የሚለው ላይ ትገባላችሁ። Font የሚለው ውስጥ ትገባላችሁ። ከዛ በመቀጠል font የሚለው ውስጥ ከገባችሁ በኋላ my font የሚለው ላይ ወይም እዚህ ጋር እኔ ስለተጠቀምኩት ነው፣ ይሄን font ታስገባላችሁ። Font ኡን description box ላይ link ኡን አስቀምጥላችኋለሁ። ከዛ download አድርጋችሁ መጠቀም ትችላላችሁ። ከዛ በመቀጠል እዚህ ውስጥ pending ውስጥ ትገቡና ታስተካክሉታላችሁ። እዚህ ጋር ትንሽ ስለቆረጠው አስተካክላችሁ right ትሉታላችሁ። ከዛ በመቀጠል plus ምልክቷን ትነካ። እዚህ ጋር size ኡን መጀመሪያ ታስተካክሉታላችሁ። Size ኡ 67 ታረጉና መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል plus ምልክቷን ትነኩና from gallery ትሉና እቺ የካሜራዋን PNG ታስገባላችሁ ማለት ነው። የካሜራዋን PNG ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ download ማድረግ ትችላላችሁ። ከዛ size ኡን ትቀንሱታላችሁ። እዚህ ጋር ትገቡና relative size የሚለው ውስጥ ትገቡና size ኡን 13 በ13 ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ወደ ታች ታወርዷታላችሁ። መሀል ላይ ታረጉትና right ትሉታላችሁ። ከዛ position የሚለው ውስጥ ትገቡና አስተካክላችሁ እዚች ጋር ታስቀምጡታላችሁ። እኔ እንደማስቀምጠው አድርጋችሁ T አጠገብ አስተካክላችሁ ታስቀምጡታላችሁ። ከዛ እስከሚስተካከልላችሁ ድረስ እንደዚህ ታስተካክሉታላችሁ። ከዛ right ትሉታላችሁ። ከዛ መቀጠል plus ምልክቷን ነክታችሁ text add ታረጋላችሁ። የታችኛውን text እንጽፋለን። Edit እንለውና photography ብለን እንጽፋለን። በ capital letter ሁሉንም ታረጉታላችሁ። ከዛ done ትሉትና okay ትሉታላችሁ። ከጻፋችሁ በኋላ ከዛ ታወርዱታላችሁ። Photography የሚለውን font ኡን ትቀይሩታላችሁ። መጀመሪያ font የሚለው ውስጥ ትገቡና ከዛ እዚህ የራሱ የ PixelLab font ላይ ይህን font ትጠቀማላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል በእጃችሁ ይዛችሁ ወደታች ታወርዱታላችሁ። ከዛ size ኡን ትቀንሱታላችሁ። Size ኡን 21 አካባቢ ታረጉታላችሁ። 21 ታረጉትና right ትሉታላችሁ። ከዛ በመቀጠል spacing የሚለው ውስጥ ትገቡና spacing የሚለውን ነክታችሁ spacing ን ትጨምሩለታላችሁ። 17 ታረጉትና right ትሉታላችሁ። ከዛ በመቀጠል ወደ ላይ ትመለሱና ከፍ ከፍ ታረጉትና position የሚለው ውስጥ ገብታችሁ አስተካክላችሁ ታስቀምጡታላችሁ። Position ኡን ማለት ነው። የ photography የሚለውን ጽሁፍ position ኡን አስተካክላችሁ ታስቀምጡትና right ትሉታላችሁ። ከዛ በመቀጠል plus ምልክቷን፣ ከዛ በመቀጠል ሮሂት የሚለውን ስሙን ትነኩትና አንዴ color የሚለው ውስጥ ትገባላችሁ። ከዛ color ኡን R ላይ ብቻ ታረጉትና color ኡን ትቀይሩታላችሁ። እዚህ ጋር ሌላ color ታረጉታላችሁ። ይሄን color ትመርጡለታላችሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ካሜራዋን አንዴ ትነኳትና ትንሽ ታስተካክሏታላችሁ፣ ታስጠጓታላችሁ። Position የሚለው ውስጥ ትገቡና አስተካክላችሁ ታስቀምጧታላችሁ። እኔ እንደማረገው ታረጓታላችሁ። ከዛ በመቀጠል ይህንን ይመስላል ማለት ነው። ከዛ እዚህ ጋር ትመጡና transparent ታረጉትና ከላይ የ save ምልክቷን ትነኩና save as image ትሉታላችሁ ማለት ነው። ከዛ save በ ultra ታረጉትና save to gallery ትሉታላችሁ። Save እስከሚያደርግ ትጠብቁታላችሁ። ከዛ እንዴት እንደምንጠቀም እናየዋለን። ከዛ መቀጠል እዚህ ጋር ትመጡና እዛ ጥግ ላይ ያለውን ትነኩታላችሁ። ከዛ default ታረጉትና ፎቶአችሁን ያነሳችሁትን ፎቶ ታስገባላችሁ። ወይም የሆነ የምትፈልጉትን ፎቶ፣ እናንተ መጻፍ የፈለጋችሁትን ፎቶ ታስገባላችሁ። ከዛ ፎቶውን ካስገባችሁ በኋላ በምትፈልጉት size ታረጉታላችሁ። እኔ አንድ በአንድ አረገዋለሁ አሁን። ከዛ right እለዋለሁ አስተካክዬ የምፈልገውን ፎቶ። ከዛ በመቀጠል size ኡን እስከ መጨረሻው full ታረጉታላችሁ። Size ኡን 100 ታረጉትና right ትሉታላችሁ። ከዛ በመቀጠል plus ምልክቷን ነክታችሁ from gallery ብላችሁ አሁን save ያረጋችሁትን ሎጎን ታስገባላችሁ ማለት ነው። ከዛ እንደዚህ ካስገባችሁ በኋላ right ትሉትና size ኡን እንደምትፈልጉት አስተካክላችሁ እንደዚህ ታስቀምጡታላችሁ ማለት ነው። የፎቶ ባለቤት ሎጎ ማለት ነው። እንደዚህ ይሆንላችኋል። ከዛ መቀጠል ከላይ ያለችዋን የ save ምልክት ትነኩና ፎቶአችሁን save ታረጋላችሁ ማለት ነው። በ ultra አድርጋችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።